ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ይኸው በቃላችን መሠረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
ከሀገራችን ወጣት ደራሲያን አንዱ ነው። የሥነ ግጥም፣ አጭር ልቦለድና የልቦለድ ሥራዎቹን አስነብቦናል። በተጨማሪም በራሱ የኢንተርኔት ብሎግ ላይ ጽሑፎቹን ያቀርባል። ብዙ ውይይት እየተካሄደበት ያለው በዓሉ ግርማ ሕይወቱና ሥራዎቹ የሚለው በቅርቡ አሳትሞ ለንባብ ያቀረበው ሥራው ነው። አሁን በስም እናስተዋውቃችሁ። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ደራሲ እንዳለጌታ ከበደ ነው። እንዳለጌታ በጋዜጠኝነት ዲፕሎማ ከዩኒቲ ዩኒቨርሲቲ፣ በቲያትር ጥበብ የመጀመሪያ ዲግሪና ሁለተኛ ዲግሪውን ደግሞ ከኢትዮጵያ ቋንቋዎችና ስነ ጽሑፍ ትምህርት ክፍል ከአዲስ አበባ ዩኒቨርሲቲ አግኝቷል። አሁን የፒኤችዲ ትምህርቱን በዚሁ ዩኒቨርሲቲ ፎክሎር እየተማረ ነው። የተከበራችሁ አድማጮቻችን፣ የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። እንዳለጌታ፣ እንግዲህ ሶስት ነገሮች ናቸው ይመስለኛል እኔ። አንደኛው የበዓሉ የተወለደበት እና ውልደቱ፣ ምክንያቱም አይታወቅም ነበረ። ሄደህ ያመጣኸው መረጃ በጣም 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 ግሩም ነበር ብዬ በበኩሌ እኔ አላውቀውም፣ ሌላ ሰው ሊያውቅ ይችል ይሆናል። ስለ ወላጆቹም ስለምኑም ተነግሮም የማያውቅ ነገር ይመስለኛል።
እውነት ነው።
ሌላው በዓሉ በተያያዘበት ጊዜ እንዲሁ የተወነጀሉ ሰዎች ነበሩ። እነሱ ናቸው ያስያዙት፣ እንደዚህ ነው እንደዚህ ነው የሚለው ነገር በተለይ ባለፉት 25 ዓመታት ውስጥ በተለያዩ ጋዜጦች ላይ ብዙ ነገሮች ነበሩ።
እውነት ነው።
እንግዲህ የተጣራ መረጃ ሳይኖር ከከሌ ጋር ነበር የተያዘው፣ እነከሌም ነበሩበት፣ ቦርድ ውስጥ እነከሌ ነበሩበት፣ እነከሌ እንዲህ አድርገው ነገር የሚለው ነገር አንዱ ይመስለኛል። ሶስት የተያያዘበትና ያሟሟቱ ጉዳይ ነው። አሁንም የማናውቀው የተቀበረበትን ቦታ ነው። ኢትዮጵያ ውስጥ እንግዲህ በ17 ዓመት ውስጥ በጣም ብዙ ሰዎች፣ በቤተሰባችን እንኳን አምስት ስድስት ሰው ልንጠቅስ የምንችልበት የት ሞተው የት እንደተቀበሩ ምን እንደደረሰባቸው የማይታወቁ ሰዎች አሉ። ከእነዚህ መካከል በዓሉም አንዱ ነው የሚሆነው።
እውነት ነው።
እነኚህ ሶስቱ ነገሮች ላይ ነው እንግዲህ የስራው ትልቁ ነገር። ሌላው በዓሉ ግርማ እንዳልከው የግል ህይወቱ ነው እና እነዚህ ላይ አንዳንድ ነገር ጣል ብታደርግባቸው ብዬ ነው።
እሺ። አዎ ልክ ነው። ጥሩ አስቀምጠሽዋል። አንዳንድ ጊዜ አሁን እንግዲህ ሕማማትን ሳያልፉ ትንሣኤን አያገኙም ይባላል። ከሕማማት በኋላ ነው ፋሲካ የሚመጣው። ከብዙ እንግልት ከብዙ መውጣት መውረድ በኋላ ነው ደስታው የሚመጣው። ያ ሁሉ የሚከፈልለት ነገር አለ ማለት ነው። ልክ በዓሉን ሳስብ ሱጴ ቦሮ ተወለደ ብለው እኮ ይጻፏሉ ብዙዎቹ። ልክ ነው ተወልዷል። ግን የእነሱም ብቻ መገልበጥ አለብኝ? ለምንድን ነው ማላየው ቦታውን? ለምን አልሄድም? ለመሆኑ ህዝቡ ስለሱ ምን ይላል? ማህበረሰቡ? ለእኔም መታደል ነው እሱ የተወለደበትን ቦታ ማየት መቻል። ዘመዶቹ ምን ይላሉ አሉ? ልክ እሱ ከባንያ ከህንድ ወገን እንደተወለደው ከዛ ወገን የተወለዱ ሌሎች ይኖሩ ይሆን? እንዴት ወጣ? ግርማ ራሱ ማን ነው? ግርማ፣ የግርማ ማንነት፣ በዓሉ ግርማ ይባላል። ግርማ የሚለው ስም ከየት እንዴት ሊመጣ እንደቻለ እኔ ከዚህ በፊት አላነበብኩም። አንዳንዶቹ የእንጀራ አባቱ ስም ነው ሲሉ፣ አንዳንዶቹ የአባቱ ጓደኛ ነው ሲሉ፣ አንዳንዶቹ ደግሞ የአያቱ ስም ነው እያሉ ለብዙ ጊዜ ተቆይተዋል። ግን ስትሄጂ ለዛ ጉዳይ ራስሽን እያስገዛሽ ስትሄጂ ስለ ጉዳዩ ያለሽ እውቀት እየሰፋ እንደሚሄደው ሁሉ ልክ መጽሐፉ ሲጀምር እንደሚናገረው በዓሉ የሚለው ስም በዓሉ ብለው ህንዶች ከሚጠሩት እድለኛ ከሚለው የህንድ ቃል የተመዘዘ እንደሆነ እንዳወቅኩት ሁሉ እስኪ ደግሞ እዛ ልሂድ ልየው ቤቱን ካለ ህዝቡ ስለሱ ምን ይላል? በስሙ ትምህርት ቤት ተሰይሟል ተብሎ ጋዜጣ ላይ ወጥቷል። ተማሪዎቹ ምን ይላሉ? ሄድኩ። ሲሄድ የለም የተባለው ትምህርት ቤት ፈቃድ አላገኘንም እንደዚህ አሉ ከቤተሰብ። እርግጥ ፈቃድ መጠየቅ ያው እነሱ ስላላወቁት ነው እንጂ የአንድን ሰው የህይወት ታሪክ ለመጻፍ ለአንድ ሰው ቋሚ ሐውልት ለማኖር የወዳጆቹ የቤተሰቦቹ ፈቃድ አያስፈልግም። የህዝብ ነው። ህዝባዊ ናቸው እነዚህ ሰዎች። እና ሱጴ ሲሄድ ያኔ ሐዲስ ውስጥ የህሊና ደወል ውስጥ ያነበብነው ሱጴ አይደለም ያለው። ያኔ 40 50 ጠጅ ቤቶች ነበሩት። ዛሬ እኔ በሄድኩ ቀን የነበረው ጠጅ ቤት አንድ ብቻ ነው። ስለዚህ የጠጅ ቤቱ መብዛት የከተማዋን ዝነኝነት ይናገራል። ዛሬ የቆዘመች መንደር ናት። አንገቷን የደፋች መንደር ናት። ማንም ሕፃን ብትጠይቂው ግን በዓሉ ግርማን ያውቀዋል። ልክ እንደገባሽ እኮ ሱጴ እንደገባሽ ከተማ ውስጥ፣ ከተማ የሚባል አይደለም በነገራችን ላይ፣ አንድ ዋርካ አለ። ያ ዋርካ ሐዲስ ውስጥ ያገኘነው ነው አለ እዛ ውስጥ ትምህርት ቤት ውስጥ ነው። ግን በዓሉ ግርማ ከዛ አንስቶ ወደዛ የተከለው አፄ ኃይለ ሥላሴን እንዲመስልለት አድርጎ ነው ያቀረበው። ይሄ ዋርካ መገንደስ አለበት ይላሉና አዲስ ለውጥ እንዲመጣ ተጨማሪ ትምህርት እንዲሰራ መነሳት አለበት ይላሉ። ዋርካው ደግሞ ለብዙ ዘመናት በአምልኮ ሰበብም በግርማ ሞገስም የተከበረ የተፈራ ነው። ያንን ዋርካ ማፍረስ መቻል ከባድ ነው። ልክ ንጉሠ ነገሥቱን መናድ ማለት ያስከተለውን ነገር እንዳየነው ማለት ነው። ልክ ያንን ዋርካውን ሳየው የፈጠረብኝ ስሜት አለ። የበዓሉ ገጸ ባህሪያት የህሊና ውስጥ ያሉት፣ ሐዲስ ውስጥ ያሉት፣ የተቀበሩበት ቦታ እልቄ ማርያምን ስመለከት ይሰማኝ ስሜት አለ። እንዴት ወጣ ነው የሚባለው? ከዚያስ ያኔ የነበሩ ነጋዴዎች አሉ። ምን አሉ? ከነዛ ነጋዴዎች መካከል አንድ ቀን የተወሰኑቱ ወደ አዲስ አበባ መጡ። አሁን ስለ ግርማ ልነግርሽ ነው። በጣም ደስ ስለሚለኝም አጽንኦት ሊሰጠው ይገባልም ብዬ ስለማሰብ የዛን ዘመኑን ኢትዮጵያዊ የዛን ዘመኑን ሀበሻም ስለሚናገር ነው። በዓሉ ነጋዴዎች ይዘውት መጡ። የ10 ዓመት ልጅ የ12 ዓመት ልጅ ሆኖ መጣ። መርካቶ አስቀመጡት። ይዘውት የመጡት ነጋዴዎች ጂምናዳስን ይጠብቃሉ። ጂምናዳስ በንግድ ሰበብ ኢትዮጵያ የመጣ ህንዳዊ ነው። እዛ ሄዶ እናቱን ያደኒቲባን አግብቶ የኖረ ነበረ። ከዛ ጋብቻቸው አልጸናም፣ ፈረሰ። ከዚያ እዚህ መጣ። የራሱን ህይወት የራሱን ኑሮ ኖረ። አባትም እናትም የራሷን ኑሮ ኖረች። ልጁ ተላከ እዚህ በነጋዴዎች፣ ነጋዴዎች ይመላለሱ ነበር። ያኔ የታወቀች ነበረች፣ በቡና አምራችነቷ የምትታወቅ። የሚገርምሽ ነገር ግሪኮች ነበሩ፣ ሳሙና ያመርቱ ነበረ። ሳሙና ሲያመርቱ Made in ሱጴ የሚል ማህተም ሁሉ ያሳረፉበት ነበረ። ያም ሳሙና በመላ ኢትዮጵያ ይሰራጭ ነበር። ይህን ያህል ዝና የነበራት ከተማ ነበረች ያኔ በ40ዎቹ፣ በ30ዎቹ፣ በ50ዎቹ። እና አመጡት ነጋዴዎቹ። ካመጡት በኋላ እንትን ገባ እዛ ነጋዴዎቹ ቤት። ከዚያ ጂምናዳስ የለም፣ በዕለቱ ለሌላ ጉዳይ ወጣ ብሏል። ቢጠብቁት ቢጠብቁት አይመጣም። የእነሱን መጨነቅ መረበሽ የተመለከተ የሱቁ አስተዳዳሪ ጠባቂ ምንድን ነው የፈለጋችሁት ሲላቸው፣ አይ ልጅ የጂምናዳስ ነው፣ እናቱ ልካው ነው እና እንደው ልንሰጠው ነበረ አሉ። ችግር የለውም ምን ይሰጠዋለሁ አለ። ምክንያቱም ሲያየው እሱን የመሰለ ነው። እነሱ ሲሄዱ በዓሉ ስቅስቅ ብሎ አለቀሰ። አማርኛ አይችልም፣ ኦሮምኛ ነው የሚናገረው እና በጣም ደንግጧል፣ በጣም ተጨንቋል። እንመለሳለን ብለው ተለዩት። ከገጠር ከእናቱ ሲለይ አልቅሷል፣ እዚህ ደግሞ አልቅሷል ምርር ብሎ። ከዚያስ አመሻሽ ላይ ጂምናዳስ ሲመጣ አንድ እሱን የመሰለ ትንሽ ልጅ ህንዳዊ ጸጉሩ ሉጫ የሆነ ቁጭ ብሏል። ምንድን ነው ብሎ ጠየቀ። ሲጠይቅ እንደዚህ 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 ከሱቅ የመጡ ነጋዴዎች ናቸው እና እናቱ ስለላከችው ወደ አንተ ነው የተላከው፣ ተቀበሉልኝ አልኳቸው። እኔ የት አውቃታለሁ አለ። አላቀውም አለ። ልጁን ካደ። ሁለቱ ሲጯጯሁ የሚያዳምጠው ትንሹ በዓሉ አለቀሰ፣ አልተፈለገም። ከዚያስ ምንድን ነው ያደረገው የሱቁ ጠባቂ? እንዴ እናቱም ላከችው፣ አንተም አልፈልገውም አልክ እና መንከራተት አለበት መውደቅ አለበት፣ ተወው አለው። እንደ ልጅ ያሳድገዋለሁ፣ ከልጆች መካከል እንደ አንዱ አድርጌ እቀላቅለዋለሁ፣ ተወው በቃ አለና ልጁን ይዞት ወደ ቤት ገባ፣ አሳደገው። ይሄ ሰው ስሙ ግርማ ነው፣ ግርማ ወልዴ፣ እዚህ ጉለሌ አካባቢ። ይህን መረጃ ያገኘሁት ከግርማ ወልዴ ልጅ ነው፣ ከጽጌ ግርማ። ስለዚህ አንዳንድ ጊዜ በጣም ምርጫ ካላጣሁ በስተቀር ከተጻፈ ነገር የተጻፈውን አያለሁ፣ አነባለሁ። ለመመርመር ደግሞ የጉዳዩ ጌታ የጉዳዩ ባለቤት ማን ነው የሚለው ምንድን ነው የሚለው። ጽጌ እኮ ይህን ነገር ስታናግረኝ ስትነግረኝ እስከ ዛሬ ተደብቆ የቆየ ነው፣ ማንም ሲያወራው ሰምቼ አላቅም። አባቴ ከእኛ ጋር እንዴት እንደቀላቀለው፣ በዓሉ ከጂምናዳስ ጋር ብዙም አይቀራረብ እንደነበረ፣ እሱን ልዕልት ዘነበወርቅ ትምህርት ቤት ለማስገባት አባቴ እንደው ትንሽ እንኳን ክፈልለት ይለው እንደነበረ ሁሉ ትዝ ይለናል። ግን ይሄ አይነገርም፣ ጭራሽ ያርቁታል ብላ ነው የነገረችኝ። እና እውነት እንግዲህ አሟሟቱ ያላማረውን ግለሰብ ደግሞ እንዲህ ነው ያደገው ብዬ ላውራ፣ ለዛ ነው እስከዛሬ ለማንም ያላወራሁት አለች። በመጠየቅ የምናገኘው ነገር አለ።
አንድን ሰው የማያውቁትን ልጅ እንደ ራስ ልጅ አድርጎ ዛሬ እንድንነጋገርበት ርዕስ ሊሆን የሚችል ሕይወት ያሳለፈን ደራሲ ማግኘት ቀላል ነገር አይደለም። የግርማ ወልዴ ቤተሰቦች ሊመሰገኑ ይገባቸዋል። በዓሉ መገፋቱ መከፋቱ ኋላ ለኖረው ሕይወትና ድርሰት አስተዋጽኦ አበርክቷል እና እንዳልሽው ልጅነቱ የተጋረደ ነበረ፣ የተሸፈነ ነበረ። እኛ ሀገር እኮ የህይወት ታሪክ ሲጻፍ በጣም ይሸፈናል በብዙ ነገር። የጥላሁን ገሰሰ የህይወት ታሪክ ሲጻፍ interview ሲደረግ ባለ ታሪኩ አጠገብ ከነበሩ ሰዎች መካከል አንዱ ነኝ። እያንዳንዱን ቃል ሰምቼዋለሁ። ግን ካረፈ በኋላ የለም የመጀመሪያ ሚስቱ እኔ ነኝ ብላ ሌላ ሴት መጣ። እናቱ እከሊት ናቸው ተባለ። ስለዚህ ምን ይሆናል? አንዳንድ ጊዜ እውቅና ሲገኝ ሰዎች ስለ እነሱ እንዲነገር የሚፈልጉት ሌላ ታሪክ ይፈጥራሉ። መክደን ብቻ አይደለም፣ መሰወር ብቻ አይደለም፣ አርቆ ማስቀመጥ ብቻ አይደለም፣ አዲስ ታሪክ ይሰራሉ። ከገሌ ወገን ነው የተወለድኩት ብለው የሚያኮራ ዘር ሊፈጥሩ ይፈልጋሉ። ልደታቸውን፣ ውልደታቸውን ተአምራዊ ያደርጉታል። ልክ ገድል ውስጥ እንደሚነገረው ትንቢት ተነግሮልኝ፣ ምሳሌ ተገልጾልኝ፣ ራእይ ታይቶኝ እንደማለት አይነት ያደርጉታል። ግን ያ ተገቢ አይደለም። ያ ሆነ እንዳልሽው አንዱ እሱ ነው።
እንደው የጥላሁን ካልክ አዎ እንግዲህ ሌላም ደግሞ አንድ ጽሁፍ አለ፣ ዘከሪያ መሐመድ የጻፈው ጽሁፍ አለ። እሱም እንደዚሁ ብዙ ነገር አስነብቦናል ብዬ እንደው እንዳላልፈው ብዬ ነው።
ግሩም ነው። እኔም እንዳላልፈው ልጨምር ደግሞ እኔ የሚገርመኝ አሁን አንደኛ ዘከሪያ በጣም ጥሩ አድርጎ ጥላሁን ገሰሰን ገልጾታል።
እሺ አዎ፣ እሺ አዎ።
በጣም ድንቅ ነው። እንደገና ደግሞ የሚገርሙት እኛ diary የሚይዙት ሰውዬ እንዴ ጥላሁን ገሰሰ ትንሽ ልጅ ሆኖ ከእናቱና አባቱ ላይ እንከን ሲፈጠር፣ ልዩነት ሲፈጠር፣ መፋታት ሲመጣ እየተከታተሉ ማስታወሻ የሚይዙ፣ ምክንያቱም ነገ ከነገ ወዲያ ትልቅ ይሆናል ብለው አይደለም። እሳቸው የቤተሰባቸውን ታሪክ ነው የሚያጋጥማቸውን የመጻፍ በ1930ዎቹ አንድ ከፈረንጅ ጋር የመስራት እድል ስለገጠመው ብቻ ይህንን መነሻ አድርጎ የዕለት ተዕለት ሕይወቱን ሲዘግብ ቀስ በቀስ አይኑ እያየ ጥላሁን ገሰሰ ዝነኛ ሲሆን አየ። ከዛ ሄደ ማለት ነው። በነገራችን ላይ በዓሉና ጥላሁን ገሰሰ የሚያመሳስላቸው ነገር አለ። ተወዳጅነታቸው፣ ዝነኝነታቸው፣ አይተኬ የሆነ ስም ለማሳረፍ ያደረጉት የነበረ ጥረት፣ በልጅነታቸው ውስጥ የደረሰው ጠባሳ ወይም አሻራ ይመሳሰላል። ጉልበት ሆኗቸዋል። ደግሞ ይሄ እንዲህ አይነት ህይወት ማሳለፍ መቻላቸው። ሌላው እንትን ያነሳሽው አለ። በአንድም ይሁን በሌላ መንገድ በጥሩም በመጥፎም ስማቸው ሲነሳ እኔ ይሄ መጽሐፍ ሲወጣ እጅግ በጣም ብዙ ቁጣ ጠብቄ ነበረ። እውነቱን ለመናገር ደስ የሚላቸው ሰዎች እንደሚኖሩ ሁሉ አንተ ማነህና የሚለኝ ሊመጣ እንደሚችል ዝግጁ ነበርኩ። ዝግጁ እና ያ ሊመጣ የሚችለውን ተግዳሮት ለመቋቋም እጅግ በጣም ማለት ከፋ ያለ ነገርም እንዲህ የመጣ አለ። አባታችን ባልተገባ መንገድ ስሙ ተጽፏል። የቤተሰባችን ስም ጥሩ ባልሆነ መንገድ ከበዓሉ ግርማ ጋር ተያይዞ መጥቷል። አንተውህም አንለቅህም አይነት ዛቻዎች ሁሉ እንዳሉ አውቃለሁ። መድረክ ላይም ጠይቄ አውቃለሁ። ይሄ ነገር ዋጋ ያስከፍልሃል፣ ይህን መጽሐፍ በመጽሐፍ ታውቀዋለህ ወይ የሚል ነገር እንትን ብሏል። እስከዛ አልመጣም እስካሁን ድረስ። ቅን ልቦና ያለው ሰው ደግሞ ሲያነበው እርግጠኝነት የመጽሐፉ ባለቤት በክፉ መንፈስ ተነሳስቶ ሳይሆን ነፍሴ ነገረችኝ እንደሚባለው ነፍሱ የነገረውን እውነት ሲጽፍ ሳይታሰብ የተከፉ ሊኖሩ ይችሉ እንደሆነ ነው እንጂ ምንም ያ ዓላማ የለውም። ደግሞ የአንድ ደራሲ ተልእኮ በአንድም ይሁን በሌላ መንገድ የተዋረዱ አላግባብ የተኮነኑ ሰዎችን ነፍስ መታደግ መቻል ነው። ነፃ ማውጣት መቻል ነው። እኔም የገቡኝ እውነቶች አሉ። የገቡኝ እንግዲህ ደግመዋለሁ፣ መግቢያው ላይ የተጻፈው ጽሑፍ በዓሉ ግርማ ሌላ ሊሆን ይችላል። ሌላ ሰው በሌላ መንገድ ሊጽፈው ይችላል። እሱ ራሱ ስለ ራሱ ጻፍ ሲባል ሌላ መጽሐፍ ሊጽፍ ይችል ይሆናል። እኔ ግን ያገኘሁት መረጃ ሁሉ እኔ ውስጥ ገብቶ ሲወለድ ይሄ ሆኖ መጣ። ሌላ ሰው ደግሞ ሌላ ሆኖ ሊመጣ ይችላል ማለት ነው። በደግነት አይን ስታይ ይህን እመስላለሁ አለ ጋሽ ስብሐት ማስታወሻን አንብቦ ሲጨርስ፣ ለካስ ይህንን ነው የምመስለው በደግነት አይን። ስለዚህ ይህ መጽሐፍም የታየበት አይን እንደ ተመልካቹ ቢለያይም የኔ አይን ነው፣ የኔ ልብ ነው፣ የኔ ነፍስ ነው።
እንዳለ ጌታ ነው ይሄንን የጻፈው ነው።
አዎ አዎ። እና
ሌላ ሰው በሌላ መንገድ ሊጽፈው ይችላል ነው።
ይችላልም መጻፍም አለበት። አሁን አንዳንድ ጊዜ ምን ይሆናል መሰለሽ፣ እኛ አገር እንግዲህ ውጭው ዓለም ሊሆን ይችላል፣ ከኢትዮጵያ ወጥቼ አላውቅም፣ ወይም በጽሁፍ ነው ሌሎችንም አውቃቸውና እኛ ሀገር ያለ የሚመስለኝ ነገር ከዋናው ሰውዬ ጀርባ ሌላ ቁማር የሚጫወቱ አሉ።
ማለት ለሰውየው ሕይወት የተቆረቆሩ እየመሰሉ ሌሎች ሰዎችን ማጥቃት የሚፈልጉ አሉ። እኔ የለሁበትም ለማለትም ደግሞ የሌለ ተረክ እየፈጠሩ ህዝቡን የሚያደናግሩ አሉ። የሰበሰብኳቸው መረጃዎች እንግዲህ እኔ ጓድ መንግስቱ ኃይለማርያም ብቻ ነው ያላገኘኋቸው። እሳቸውንም ሞክሬ ሞክሬ ሳይሆን ቀርቶ ነው እንጂ ባገኛቸው በእርግጠኝነት የሚሉትን ነገር አስገባው ነበር። እስከዛሬ ከተጻፈው የተለየ ነገር የሚሉ ከሆነ። አሁን ይሄ ጥሪ እኮ ነው። በወቅቱ እርምጃ ይወስዱ የነበሩ ሰዎች ነበሩ፣ ከሱ ጋር የነበሩ ነበር። ለምን ተጠረጠሩ? መንግስቱ ኃይለማርያም እንድንጠረጠራቸው አድርጎ ፍንጭ የሰጠን ነገር አለ። ሌሎችም በሌላ መንገድ ይሄዳል። እንግዲህ እንዳለመታደል ሆኖ አንዳንድ ሰው ይጠረጠራል፣ የመጠርጠር መንፈስ የተጣለበት አለ እና እነዛን ሰዎች ነጻ አውጥቻቸዋለሁ የሚል እምነት አለኝ። እውነቱን ለመናገር ደግሞ ከጻፍኩት በኋላ ባልለው ይሻል ነበር ያልኩት አንዲት አረፍተ ነገርም የለችም። በቃ ትንሽ ከኮሎኔል ፍስሐ ደስታ ጋር ተገናኝተን ስናወራ አንድ ቦታ ምን ይላል፣ ተስፋዬ ታደሰ የሚል ስም አለ። ተስፋዬ ታደሰ ሞክሼ ናቸው። በዕለቱ በእርግጥ ሁለቱም በ1969 በተደረገ ነገር ቁጥጥር ስር ውለዋል። አንደኛው ተገደለ፣ አንደኛው ታሰረ። ሞክሼ ናቸው። አንተ ያልከው ታሰረ፣ እሱ ሲታሰር ነው በዓሉ ግርማ የተሾመው አሉ። አሁን እንደዚህ ሁለተኛው እትም ሲገባ ታረመ። ጋሽ ስዩም ምን ይላል? ብልህ ልጅ ከነነፍጡ ፎቶ አይነሳም። ራሱን ለውጦ ተስተካክሎ ፎቶ የሚቆይ ነገር ነው። ስለዚህ እስካመንኩበት ድረስ የሚቃና የሚስተካከል ነገር ሲገኝ ለማረም ፈጣን ከሆኑ ሰዎች መካከል እንዳንዱ እቆጥረዋለሁ እና ይህ ነፃ ማውጣት ሚና አምንበታለሁ።
முத்துக்குமாரனடி அம்மா, அம்மா முத்துக்குமாரனடி அம்மா, முத்துக்குமாரனடி அம்மா, அம்மா முத்துக்குமாரனடி அம்மா. முன்னவினை தீர்த்திடுவான் அம்மா, அம்மா முன்னவினை தீர்த்திடுவான் அம்மா, அம்மா முன்னவினை தீர்த்திடுவான் அம்மா, அம்மா முன்னவினை தீர்த்திடுவான் அம்மா, அம்மா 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 அம்மா. கைவிட்டு விடிவாயோ முருகா, கைவிட்டு விடிவாயோ முருகா, அம்மா கைவிட்டு விடிவாயோ முருகா, கைவிட்டு விடிவாயோ முருகா. கைமேல் அடித்து கைவிடே நன்றான், கைமேல் அடித்து கைவிடே நன்றான், கைமேல் அடித்து கைவிடே நன்றான், கைமேல் அடித்து கைவிடே நன்றான். அம்மா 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 அம்மா.
ሶስተኛው የእስሩ አይደለም?
እስሩና አሟሟቱ ነው።
አየሽ፣ እሱ ነገር በጣም አስፈላጊ ነው። አንዳንድ ቦታ ሙግት ሲፈጥርም ስላጋጠመኝ ለዚህ ጥያቄ መልስ ሳይሰጡ ማለፍ ከስንፍና እኩል ነው። እኔ እንዴት እንደተረዳሁት፣ እኔ የፎክሎር ተማሪ ነኝ፣ የባህል እና የታሪክ አፍቃሪ ነኝ ከድርሰት በተጨማሪ። ስለዚህ አንድን ነገር፣ አንድን ሰው፣ አንድን ጊዜ ብቻ መጠየቅ ተገቢ አይደለም። እጅግ በጣም አስፈላጊ በሆኑ ጉዳዮች ላይ መልሶ መላልሶ መጠየቅ መቻል ወሳኝ ነው። ሲጀመር በዓሉ ደርግ አልገደለውም የሚሉ አሉ። እኔ ይህንን አፍርሸዋለሁ ብዬ አምናለሁ። ማስረጃ ቀርቧል። በዓሉ ግርማን በተመለከተ የደርግ ባለስልጣናት ጥያቄ ቀርቦላቸው በዓሉ በኦሮማይ የተነሳ ከስራ መባረሩ እና ለ6 ወራት ያለ ስራ መቀመጥ መቻሉ ማስረጃ መጣ። የተጻፈ ደብዳቤ መጣ። የተጻፈው ደግሞ በፍቅረ ስላሴ ወግደረስ ነው፣ በሻምበል ፍቅረ ስላሴ ደብዳቤ እንደጻፉ ጓድ መንግስቱ ኃይለማርያም ነግረውናል በገነት አየለ መጽሐፍ ላይ። እኔ ይችን ይዤ ብቻ ማመን አልፈለግኩም። በጊዜ ሂደት የሰው አእምሮ በህመም፣ በሐዘን፣ በችግር፣ በብስጭት፣ በጸጸት ትውስታችን ይደበዝዛል፣ ይጠፋል። ስለዚህ ራሱ ባለቤቱ ከ30 ዓመት በኋላ የሚያስታውሰው ነገር ምንድን ነው? ሄድኩ፣ አገኘኋቸው። አግኝቼ ስጠይቃቸው አዎ እኔ ነኝ የጻፍኩት ደብዳቤውን። ሲጀመር የመጀመሪያው ጥያቄ እንግዲህ ጋዜጣ ላይም ያልተናገሩት ሲጠየቁም ወደፊት አብራራዋለሁ የሚሉት ምንም የማውቀው ነገር የለም እያሉ የሚከዳድኑት የደርግ ባለስልጣናት እንደ መታደል ሆኖ በራቸውን አልከረቸሙብኝም ከአንድ ሰው በስተቀር። ያም ሰው ስሜን አትግለጸው እንጂ ብሎ መረጃ ሰጥቶኛል። ሌሎቹ ግን ነፃ ሆነው ነው የነገሩኝ። ለምን ስጠይቅ ጥያቄው እነዚህም ሰዎች ጥሩም ስለሆኑ አይደለም፣ መጥፎ ስለሆኑ አይደለም። እነዚህ ሰዎች ሌላ ቦታ ሌላ ሊሆኑ ይችላሉ። ግን ይህንን በተመለከተ ምንድን ነው ያረከው፣ አንተ ምንድን ነው የምትለው የሚለው ጥያቄ መነሳት ነበረበት። ኦሮማይ ተጻፈ። ሲጻፍ ሲጀመር አወዛጋቢ ነው። ኩራዞች እኛ የስነ ጽሁፍ ደረጃውን ነው እንጂ ፖለቲካዊ የሆነውን ነገር አናይም አሉ። ሆኖም ግን እነ ደበበ ሰይፉ ደግሞ ፖለቲካዊ ፍላጎት ስለነበራቸው ይህማ ከርዕዮተ ዓለሙ ከሶሻሊዝም ርዕዮተ ዓለም አንጻር ይቃረናል እያሉ አስተያየት ይሰጡ ነበር። ግን እነ ዶክተር ታዬ አሰፋ፣ ዶክተር ኃይሉ አራያ፣ ዳኛቸው ወርቁ፣ ሃይማኖት ዓለሙና ሌሎችም ነበሩ። እነዚህ ናቸው በዋናነት። እና በነበሩበት ጊዜ የስነ ጽሁፍ ደረጃውን አዩ። ካዩ በኋላ ይሄ ማስተካከል አለብህ አሉት። እሺ አለ። አስተካከለ በዓሉ። ካስተካከለ በኋላ ምንድን ነው የሆነው መሰለሽ? እዛው ላይ ብዙ ስለጻፍኩበት ስለቸከቸኩበት እናንተ type ካረጋችሁ በኋላ እዛው ማተሚያ ቤት ነበር type የሚደረገው ያኔ፣ ካደረጋችሁት በኋላ መልሼ አየዋለሁ አለ። እሺ አሉ። Type ከተደረገ በኋላ መልሰው ሰጡት። መልሰው ሲሰጡት በወቅቱ ምክትል ስራ አስኪያጅ የነበረው ሰው እንግዲህ ዋናው ለስራ ጉዳይ ወጣ ብሏል። ምክትል ስራ አስኪያጁ መልሶ ለ editorial board መስጠት ሲገባው ለርዕዮተ ዓለም ቢሮ ላከው። ለምን? ፖለቲካዊ ይዘት እንዳለው ያውቃል ምክትል ስራ አስኪያጁ ስለሺ አንዳርጌ። ወደዛ ተላከ። ሲላክ ምንድን ነው የሆነው? ስሙን አልነግርህም ብለውኛልና አልተጠቀሰም እዛ ላይ። ጓድ በዓሉ ግርማ የጻፈው መጽሐፍ ኩራዞች እኛ እንድናየው ልከውታል አለ አንድ ሰው። የሚመለከተው ሰው ነው። ለምን ወደ እኛ ይልኩታል? እነሱ ይህንን እንዲያግዙን አይደለም ወይ? ከየትምህርት ተቋማቱ ከየዩኒቨርሲቲው ሰብስበን እዚህ ቦርድ ውስጥ እንትን ያልናቸው። አይ ትንሽ ፖለቲካዊ ነገር አለው። አለው። አዎ አይተኸዋል አንተ? አዎ አይቼዋለሁ። እንዴት ነው? ግሩም ነው አለ። አምጣ አልኩና ወረቀት ተቀብዬ ይታተም አልኩ። አዎ ልክ ነው። ምክንያቱም በዓሉን እናምነዋለን። ይህንንም ሰው አምነዋለሁ። እንደዚህ አይነት መጽሐፍ ሊጽፍ እንደሚችል አልገምትም። በሕይወቴ ለመጀመሪያ ጊዜ አሉ ሻምበል ፍቅረ ስላሴ ሳላይ ሳላነብ ይታተም ብዬ የፈረድኩበት መጽሐፍ እንግዲህ መጽሐፍ እሱ ሆነ። እሱም ደግሞ ብዙ መዘዝ ይዞብኝ መጣ። ጓድ መንግስቱ ስለሚወዱኝ ነው እንጂ የእኔ ሕይወት ራሱ አደጋ ውስጥ ገብታ ነበር። በየስብሰባው በየጉዳዩ ሌሎች የደርግ ባለስልጣናት ሳያነቡ ይታተም ብለው የሚፈርሙ ሰዎች አጠገባችን እያሉ እንዴት አድርገን ነው ጓድ መንግስቱ ስራችንን የምንሰራው እያሉ ጥያቄ ያነሳሉ። እሳቸው ግን ዝም አሉ። ያዥልኝ ነው። ከዚህ በኋላ መጽሐፉ ከታተመ በኋላ እኛ ያላየነው አሉ ቦርዶች፣ ከእኛ ፈቃድ ውጭ ነው የወጣው፣ እንዴት ሊሆን ቻለ አሉ። ሲጀመር እኔ ከቦርድ አባላት መካከል የተወሰኑትን አግኝቼ አነጋግሬያለሁ። እነሱ ባሉት መንገድ ቢስተካከልም ባይስተካከልም ለውጥ የለው። ለምን እነሱ ይታረም ያሉት የመሀል ሀገር ሰው እንደዚህ ነው፣ የኤርትራ ሴት እንደዚህ ናት የሚለው ነገር አንድን ቡድን አንድን ማህበረሰብ በአንድ ነገር መጠቅለሉ አግባብ ነው ወይ? እሱ ልክ አይደለም የሚል ተቃውሞ ነበራቸው እንጂ ሌላ ነገር አይደለም። ግን ደበበ ሰይፉ መሪ ገጸ ባህሪው ይቀየር የማለት አቋም ነበረው። የመንግስቱ ኃይለማርያም ስም መግባቱ ልክ አይደለም የሚል አቋም ነበረው። ከታተመ በኋላ እነ ሽመልስ መዘንጊያ ጠሩት፣ ደበበን አነጋገሩት። እሱ መጽሐፉን ተነተነላቸው። ይዘቱን ሲጠቃለል ምን ሆነ? በዓሉ ግርማ ሶሻሊዝም አልገባውም፣ የርዕዮተ ዓለም ቀርነት አለበት ተባለ። የርዕዮተ ዓለም ቀርነት ችግር ካለበት ሰው ጋር እንዴት ነው አብረን የምንቀጥለው ተባለ። በአስቸኳይ መጽሐፉ ይሰብሰብ ተባለ። መጽሐፉ ከተሰበሰበ በኋላ እንዴት እንደተፈጨ እንዴት እንደተወቀጠ ያየ ሰው ደግሞ አግኝቼ የነገረኝን አሰፈርኩ በዚህ መጽሐፍ ላይ። አሁን ምን ይሆናል መሰለሽ፣ ኦሮማይ ራሱ በኢትዮጵያ የአማርኛ ስነ ጽሁፍ በአማርኛም ሆነ በሌሎች ቋንቋዎች በተለየ ቦታ በተለየ ደረጃ ልናስቀምጠው ይገባል። ሕይወት የተከፈለበት መጽሐፍ ነው። አንድ ሰው ያንን ነገር በመጽሐፉ ብቻ ሕይወቱን አጥቷል፣ ቤተሰቡን በትኗል። እስከ ዛሬ ድረስ ያልተፈቱ እንቆቅልሾች ሊመጡ የቻሉት በመጽሐፉ መታተም ሰበብ ነው። ለእኔ ኦሮማይ ማለት ሕይወት የተከፈለበት መሆኑ ብቻ አይደለም። ኦሮማይ በዓሉ ግርማ ከሶሻሊዝም ጋር ደርግ ከሚከተለው ርዕዮተ ዓለም ጋር ፍቺ እንደፈጸመበት የሚያሳይ ደብዳቤ ነው። ከዚህ በላይ መቆም መቋቋም አቅቶኛል። አብረውን ያሉ ሰዎች ልክ አይደሉም። በጦርነት ሰው እየተማገደ፣ ወጣቱ በቀበሮ ጉድጓድ ውስጥ እየኖረ ለውጥ ለሌለው ሕይወት መልሰን መላልሰን መኳተናችን አግባብ አይደለም። ፍቅር እንጂ ጦርነት ሀገርን አንድ አያደርጋትም የሚል አቋም ያለው ሰው ነው። ኦሮማይ ስለ ሰው የሚያወራ ነው። ኤርትራዊም ሆነሽ ብታነቢው፣ ኢትዮጵያዊም ሆነሽ ስታነቢው ስሜት ይሰጥሻል። በቅርቡ አንዳንድ ሰዎች የምናገሩ መሰለሽ፣ ይሄ መጽሐፍ ከወጣ በኋላ ኦሮማይን መነሻ ተደርጎ በኤርትራ ቴሌቪዥን ጣቢያ ተከታታይ ድራማ የተሰራ ነው። ለምን? እነሱ የሚያውቁት እውነት አለ። በዓሉ አልወገነም። ምን አሉት? ሻዕቢያን እንዴት እንዳንቆለጳጰስከው ብለውታል ጓድ መንግስቱ። እሱ ግን መቼም 3 ወር ከአዲስ አበባ ተነስተን እዛ ስንከርም ርዕሰ ብሔሩ ሁሉ እዛ ሲሄድ ጠንካራ ባይሆን ኖሮ፣ ደካማ ቢሆን ኖሮ፣ በአንበሳና በጥንቸል መካከል የሚደረግ ጦርነት ቢሆን ኖሮ ያን ያህል ባለፋን። ስለዚህ አቅማችን ጀግንነታችን የሚታወቀው ለ30 ዓመታት ያህል ሲያስቸግር የቆየን ጠላት ለመደምሰስ ነው። እኩል ሚና መጫወት አለባቸው። ከየቀይ ኮከብ ጥሪ የተማረው እውነት ለሕይወቱ መጥፋት ምክንያት ሆነ። ሚዛን መጠበቅ መቻል፣ እኩል ማድረግ መቻል፣ ሐቀኛ መሆን መቻል።
እንግዲህ ከበዓሉ ስራዎች ደካማ የሚባለው የቀይ ኮከብ ጥሪ ነው በስነ ጽሁፍ ደረጃ ሲታይ ማለት መሰለኝ እንዳለ ጌታ።
አዎ።
የኦሮማይ አንዳንድ ሰዎች የጋዜጠኛ ማስታወሻ ነው ይሉታል። በስነ ጽሁፍ ልኬት ሲታይ ይህን ያክል ከሌሎቹ ስራዎቹ ጋር የሚወዳደር አይደለም ይላሉ። ግን ደግሞ እንደተባለው አንድን ዘመን አንድን ሁኔታ ቁልጭ አድርጎ ሊያሳይ መቻሉ ነው፣ ወደፊት መመልከት መቻሉ ነው። በጦርነቱ ውስጥ የነበረውን ወደፊት መግፋት እንደማይቻል መናገሩ ነው እንዳልከው እንዳለ ጌታና ይገርማል። ወጥቶ መጽሐፉ በአንድ ሌሊት አንብባችሁ ጨርሱ እየተባለ ነበረ ሲተላለፍ። መጀመሪያ ጊዜ ማታ ይሰጥሃል፣ ጠዋት ለሌላ ጓደኛ ታስረክባለህ። እንደዛ ነው የተነበበው። ከደራሲ እንዳለጌታ ከበደ ጋር ጨዋታ ላይ ነን። ሬዲዮ ጣቢያው ሸገር 102.1 ነው። አብራችሁን ስለሆናችሁ እናመሰግናለን።
ትላንትናን ጥሶ ዛሬን ተንተርሶ ነገንም ተውሶን አምናንም አድሶ ይመጣል ትዝታሽ ጓዙን አግበስብሶ፣ ይመጣል ትዝታሽ ጓዙን አግበስብሶ። ፍቅርን ስሸኘሁት ወጥቼ እስከ ደጅ፣ መውደድን ሸኘሁት ወጥቼ እስከ ደጅ፣ ማባረሪያ አቃተኝ ትዝታ ነው እንጂ፣ ማባረሪያ አቃተኝ ትዝታ ነው እንጂ። ጎን ለጎን ሲሆን ፍቅር ነው ደስታ፣ አበሳ አስቆጣሪው የተለዩ ለታ አልገባኝም እኔ ምንድነው ትዝታ።
አልገባኝም እኔ ምንድነው ትዝታ? ትዝታ ነው አሎን የሐሳብ መርከቡ፣ ትዝታ ነው አሎን የጭንቀት መርከቡ፣ ማራገፊያውማ እኔ ነኝ ወደቡ፣ ማራገፊያውማ እኔ ነኝ ወደቡ።
ወደ አንተ ታሪክ እንመለስና እርግጥ ኬርሻዶ የሚለው መጽሐፍህ ላይ የልጅነትህ ሽርፍራፊ ነገሮች አለበት።
እውነት ነው።
የተወለድከው ወልቂጤ ይሁን እንጂ ሰባት ቤት ጉራጌን በልጅነትህ እድሜ ተመላልሰህበታል አደል? እስቲ ስለ ልጅነትህ ንገረን። ያደግክበት ቤት ምን መሳይ ነበር? ወልቂጤ ነው?
አዎ፣ ወልቂጤ ነው። ከወልቂጤ ወላጆች እዛ ከመሄዳቸው በፊት አዲስ አበባ ይኖሩ ነበር። አባቴ በ1954 አዲስ አበባ መጣ። በመጣ በሰባተኛው ዓመት ትዳር መሰረተ። ትዳር በመሰረተ በስድስተኛው ዓመት አሁን ከአንቺ ጋር የሚያወራው ሰው ተወለደ ማለት ነው።
እንዳለ ጌታ ተብሎ።
ታላቅ አዲስ አበባ ተወለደ። ከዚያ በህይወት አጋጣሚ ወደ ወልቂጤ ተሄደ እና ልጅነቴ እናቴም ስትነግረኝ እኔም አንዳንድ ነገሮች ትዝ ሲሉኝ ነጠል ገንጠል የምል አይነት ሰው እንደነበርኩ ነው ማቀው። እንደዚህ ልጆች እንደሚጫወቱት አይነት ጨዋታ የምሳተፍ፣ በኳሱ ላይ ብዙ ያለሁበት አልነበርኩም። እንደውም እኮ በጣም አንዳንዴ ትዝ ሲለኝ የሚገርመኝ ነገር ልጅ እያለ ስዕል ያልሞከረና ኳስ ያልተጫወተ የለም እንደዚህ ይባላል። እኔ ጋር ሲመጣ ኳስ እንኳን እግር ኳስ ስንጫወት የሚያሳትፉኝ ሰው ሲጎልባቸው ነበረ። ወደ ሜዳ እንሄዳለን። እንሄድና ሰው ሲጎድል በቃ አንተ ከኛ ጋር ሁን፣ በረኛ እናደርግሃለን ይሉኛል። በረኛ የሚያደርጉኝ ሁለት ነገር ሊያስጠብቁኝ ነው። አንደኛ ጎል እንዳይገባ ነው። ሁለተኛ ደግሞ ሱሪያቸውን አውልቀው ጎል ይሰሩበታል። ከዛ በቁምጣ ይጫወታሉ እና እንደ ተመልካች መስለው እየገቡ ወይም በረኛ ሆነው እየገቡ ከኪሶቻቸው ብዙ ነገር ስለሚወስዱባቸው ቢያንስ ስድስት ሰባት ጎል ቢቆጠርብኝ እንኳን ኪሳቸውን እንደማላስደፍር ስለሚያውቁ
አትዳብስም
ይጠብቅልናል በሚል ሁለት ነገር ያስጠብቁኝ ነበር። እና እዛ በቃ የእኔም የታናናሾቼ የመወለጃ ከተማ ሆነች ማለት ነው ወልቂጤ።
አዎ፣ ወልቂጤ።
አዎ።
ለነገሩ ወሊሶ ወልቂጤ ካልተመላለሱ ብር ከየት ይገኛል? ኪስም ቢዳብሱ ነው የሚባለው ነበር።
አዎ፣ እውነት ነው።
እንደዛ የሚባል ነገር። የንግድ ከተማም ናት ይመስለኛል።
ድልድይ ናት። ሰው ከሰባት ቤት ተነስቶ፣ ከገጠር ተነስቶ ወልቂጤ ላይ አርፎ እንደ መሸጋገሪያ ወደ ዋናው ከተማ ወደ አዲስ አበባ እስኪገባ ድረስ በርቀት ነገሮችን የሚያጠናባት፣ ቋንቋም የሚለምድባት፣ ከቴክኖሎጂውም ከስልጣኔውም የሚጎነጭባት ከተማ ናት። ድልድይ ናት፣ መሸጋገሪያ። እንደውም ብዙዎቹ ተወላጁም ጭምር ለአጭር ጊዜ የሚከርምባት የሚቆይባት ከተማ ናት እንጂ ለብዙ ጊዜ ኑሮውን ህይወቱን ሲመሰርት ብዙ ጊዜ አይስተዋልም። አብዛኞቹ ቶሎ ወደ አዲስ አበባ ለመምጣት የሚፈልጓት ናት።
ይመጣሉ።
አዎ።
እናንተ ግን እዛ ቆይታችኋል።
አዎ።
አባትህ ላንድ ሮቨር መኪና እየነዱ ያመላልሱ ነበር መሰለኝ ሰዎች አደለ?
አዎ። ልክ ነው። አባቴ የላንድሮቨር ሾፌር ነበረ። ከዚያ በኋላ ትዝ ይለኛል ቤት ውስጥ የተለያዩ ወረቀቶችን እንግዲህ እሱ ማመልከቻዎች፣ ትኬት ወረቀቶች አይጥልም። ደግሞ እንደዚያ የሚይዛቸውን ማስታወሻዎችን እናነብ ነበረ እና ስናነብ ምን የሚል ነገር እናገኝ ነበር መሰለሽ? አንድ ስማቸው መጥራት አስፈላጊ አይደለም፣ ከአንድ ሰው ጋር ተጣልቶ ነበረ። ስለዚህ የ6 ወር ደሞዝ አልሰጡትም። በወር 40 ብር ይከፈለዋል። ሾፌር ነበረ። 240 ብር ነበረው። ሳይሰጠው እንዲሰጠኝ በትህትና ጠይቃለሁ የሚል ማመልከቻ ጽፎ እናነብ ነበረ። በወቅቱ እሳቸው ከደጃዝማች ዘውዴ ገብረ ሕይወት ስር ካሉ ምክትል ከንቲባዎች መካከል አንዱ ናቸው።
መኪና ነበራቸው። ሾፌር ሆኖ ሰራ። በምን እንዳልተግባቡ አላቅም፣ ብቻ ደሞዝ ተከለከለ፣ ሄደ። እኔ በተወለድኩ ጊዜ ምንም ስራ አልነበረም። በቃ ህይወት ጨለማ ነበረች። ሲጀመር ወቅቱ ራሱ አይነኬ የተባሉት ንጉሥ የተደፈሩበት፣ በቃ ነባሮቹ የወረዱበት፣ ዝቅ ያሉት ከፍ ያሉበት ጊዜ ነበርና ተተረማምሶ ነበረ እና የአብዮት ወቅት ነበረ የ60ዎቹ መጨረሻ።
የአብዮት
እና ያኔ እኔ ስወለድ ወላጆቼ እንደሚተርኩልኝ ምንም የለም፣ ቤት ውስጥ ችግር ነበር። የሚሰማው ነገርም ለቅሶ ነው፣ ዋይታ ነው፣ ቀብር የሚከለከልበት ነው። እና እናቴ ከ10 ቀን በላይ አራስ ቤት አልቆየችም። በነበረው ችግር ቤት ውስጥ ራሱ የነበረው ነገር እንግዲህ በጣም ልጆቹን የሚያበላው ፍለጋ የሚኳትን አባት አስቢ። እንደገና አላግባብ ከስራ ተፈናቀልኩ የሚል ስሜት ያለው ሰው ነው። ከዚያ ጥሩ አልነበረም። በዛን ጊዜ ተወለድኩ ማለት ነው። እና
እንዳለ ጌታ ያሉ ለዚህ ነው።
አው ያው እኔ አሁን ምን ይሆናል መሰለሽ፣ እኛ ቤት የታላቂ ስም ቸር አምላክ ከበደ ነው። እኔ እንዳለ ጌታ። እና ሳይ ማስታወሻ ደብተሩ ላይ ሰርዞ የሚቀጥላቸው ስሞች አሉ፣ ከላይ የሚያስገባቸው እንደዚህ። እና አንድ ቀን እናቴን ጠየቅኳት። የታናሽ ስም አይን አለም ነው፣ ግን እንደገና ወይንሸት ብለው የሚጠሯት አሉ። ታላቄ ደግሞ አርስቱ የሚል ደግሞ አይቻለሁ። እና እንደዚህ ሁለት ሁለት ስሞች ብዙዎች አሏቸው፣ እንዴት ነው ብዬ ከ3-4 ዓመት በፊት ጠየቅኳት። ምን መሰለህ አለችኝ፣ እኛ ጋር ልክ እኔ እስክወልድ ድረስ አባታችሁ ስም አይሰጥም፣ ለማንም አያወጣም። በቃ ይጠብቃል። ወንድ ከሆነ እገሌ፣ ሴት ከሆነች እገሊት አይልም። እና አሁን አንተ ስትወለድ አባትህ ምን ይለኛል? ስም አውጪ እስኪ ይለኛል። ቀን ይሰጠኛል፣ ጊዜ ይሰጠኛል፣ አገኘሽ ይላል። እና ለሁላችሁም ስም አወጣው። የተወሰነ ከሄድኩ በኋላ ግን ተውኩት አለች። ለምን ስላት፣ አይ አባትህ ስም አውጪ ይለኛል፣ ግን የሚያጸድቀው ራሱ ያወጣውን ስም ነው። አይ እንደዛ አልሽ እከሊት ማለት ነው እንጂ የሚሻለው ይላል። እና እንዲህ ስትለኝ እና ለእኔም ሌላ ስም አውጥተሽልኝ ነበር አልኳት። አዎ ማን ብለሽኝ ነበር ስላት ዳንኤል።
እንዳለ ጌታ ይሻላል።
አዎ ከዛ አሁን አባትህ ግን አይ እንዳለ ጌታ ይሻላል አለኝ። ምክንያቱም እንግዲህ ምን ገምታለው ጌታ እንዳለው ይሆናል መቼም በዚያ ወጀብ፣ በዛ ውሽንፍር፣ በዛ ወዴት እንደሚኬድ ግራ በተገባበት ሰዓት እንግዲህ መቼም አሁን በየታክሲ ውስጥ የጌታ ፈቃድ ይሁን ብለን ዝም አልን ተብሎ ሲለጠፍ ያለው በቃ ጌታ እንዳለው ይሁን ተባለ።
ዝም አልን። እንደዛ ነው። ሌላው በልጅነትህ ያደግክበት ቤት የእንግዳ ቤት ነው ብለኸኛል ባለፈውና ተመላላሹ ከገጠር የሚመጣው ዘመድ ወደ አዲስ አበባ የሚሄደው ከአዲስ አበባ ወደዛ የሚመለሰው በእናንተ በኩል የሚያልፍ ይመስለኛል።
አዎ
ይሄ ራሱ አንድ ትልቅ በልጅነትህ አንድ ትልቅ እውቀትም የምታገኝበት ነው። እንግዲህ ትውፊትም እግር አጥቦ ማስተኛቱ፣ የእነሱን ጨዋታ መስማቱ አንድ ደማቅ ሕይወት ነበር ብዬ አስባለሁ።
በጣም ልክ ነው።
ስለሱ ንገረን እስቲ።
አሁን ምን እየሆነ መጣ? እንግዲህ አባታችን ከወልቂጤ ወደ ሰባት ቤት ጉራጌ እየተመላለሰ ነው ስራ የሚሰራው። በወቅቱ አንድ ሰው ላንድ ሮቨር አለው ማለት በጥሩ የኑሮ ደረጃ ህይወቱን እየመራ እንደሆነ የሚያመለክቱ ነገሮች ናቸው። በሹፍርና ተቀጥሮ ሲሰራ ከዚያ በኋላ ነው ወደዚህ ህይወት የመጣው። ብዙ ሰዎች ያውቁታል። ከዘመድ አዝማድ ውጪ በስራ አጋጣሚም የተግባቡት ሁሉ ይመጣሉ። ስለዚህ እኔ ያዝናኑኝ ከነበሩ ነገሮች መካከል አባቴ ራሱ የማያውቃቸው ሰዎች በእንግድነት እኛ ቤት ይመጣሉ። አንድ ሰው ከእምድብር ወይም ከጉመር ወይም ከአገና ከሚባሉ ወረዳዎች ሲመጣ እዛው ላንድሮቨር ውስጥ ሆነው እየተጫወቱ እያወሩ ቤተሰብ የሆኑና የገጠር ሰው ለመግባባት ጊዜ አይፈጅበትም እና እንዴት ሆኖ ነው እማርፈው፣ የት ነው ምተኛው የሚል ነገር ሲያመጡ እንዴ እኔ የወንድሜ ቤት አለ፣ የአጎቴ ቤት አለ እየተባባሉ በቃ አንዱ እሱ ራሱ ስማቸውን የማያውቃቸውን ሌሎች 3-4 ሰዎች እያክተለተለ ይዞ ይመጣል። እና ማታ ማታ ሁልጊዜ ሰው አለ ቤት ውስጥ። እነዛ ሰዎች ደግሞ ወደ አዲስ አበባ ለመሄድ ይሆናል የመጡት። አንድ ቀን አድረው በማግስቱ ተሳፍረው ይሄዳሉ። ሲመለሱ እንዴት ከረማችሁ ለማለት ነው ብለው ወይ ሰላምታ ሰጥተውን ያልፋሉ። ልክ ቤተሰብ ይሆናሉ ማለት ነው። ልክ እነዚህ ሰዎች ደግሞ የሚገርምሽ ነገር እኛ አሁን በዓላትን እየጠበቅን ገጠር በምንገባበት ሰዓት በግ ካላረድንላችሁ እያሉ የሚያስቸግሩ እንግዳ ወዳጆች ናቸው። እና የኛ እንደ ልጅ የሚጠበቅብን ነገር እንግዶቹን ቅድም እንዳልሽው እግር አጥቦ ምን ብሎ ማስተኛቱ፣ ፍራሽ ማንጠፉ፣ እንደገና እነሱ ደግሞ የሚጠይቁሽ ጥያቄ አለ። የማን ልጅ ነህ? የከሌ እከሌ ማንን ወለደ? ዘር ሐረግ ሁሉ ይጠናል።
አዎ።
እንግዲያው አሁን የጠራህ ውስጥ እከሌ ያልከው ትውልድ የእኔ ዘር ነው ይላሉ። እኛ ይምታታብናል። አባታችን ይሄ በቃ በምርቃት ያምናል። ትልቅ ሰው፣ ሽማግሌ ሰው ከአንደበቱ ከልቡ የሚወጣው ቃል ሊደርስ እንደሚችልና የልጆች ቀጣይ ሕይወት ሊወስን እንደሚችል እምነት ስላለው ሂዱ እግር እጠቡ ይላል። በቃ ውሃ ለብ አድርገን ምን አድርገን አንዳንዴ እንነጫነጫለን። ምክንያቱም ፈተና ይቃረብብናላ። የመጡ ሰዎች ደግሞ በማናውቀው ቋንቋ እኛ ቤት ጉራግኛ አይወራም ማለት እናትና አባት የሚያወሩት በአማርኛ ቋንቋ፣ እኛም የምናወራው በአማርኛ ቋንቋ፣ እነዚህ ደግሞ ጉራግኛ ነው የሚጫወቱት። ስለዚህ የማይገባን ነገር ሁሉ አለመቻላችን እንድናፍር እንዲሰማን ሁሉ ያደርጉን ነበረ እና ለብዙ ጊዜ በዛ ህይወት አስፋልት ዳር ነው ቤታችን።
ቤታችሁ።
ወልቂጤ አንዲት አስፋልት ነው
ብዙ የኢትዮጵያ ከተሞች እንደዛ ናቸው።
አዎ ያላች። በቃ ልክ ከዚህ ከአዲስ አበባ ወልቂጤ አዎ በዛው እያቋረጠ ነው የሚሄደውና ሰው የማይጠፋበት ቤት ነበረ።
አሻግሮ የሚሄደው አውቶቡስ የሚሄድበት።
ገገራ ጋብዝጌር ሞጫ ያወጣ ገገራ ገገራ መካከል ያዮ ለሌራራ ይዮቀካቶቃ እተሞ ተበሹ መካስበ ዲግንጃ ዋሪ ያመሹ ዋጋ ብዝጌር ሞጨት ያወጣ ገገራ መካሰል ጀሚያዮ ለሌራራ አቤት ሳውሻዮ ለሌ ሳውራራ ገገራ ዋጋ ብዝጌር ሞጫ ያወጣ ገገራ ገገራ መካተል ያዮ ያዮ ለሌራራ ዘሚት ግንቦይ መካታ ወደሊ ዜግነት ቴሌፎን እድለ ቃናሊ ዋጋ ብዝጌር ሞጨት ያወጣ ገገራ መካተል ያዮ ለሌራራ አቤት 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 አጎቸ ገገራ ዋጋ ብዝጌር ሞጫ ያወጣ ገገራ ገገራ መካተል ያዮ ያዮ ለሌራራ እንኳን ምንቁና ጎል የለ ቆርቦና ቱናንታን ትንዲጋኝ እደል ባትቃና ዋጋ ብዝጌር ሞጨት ያወጣ ገገራ መካተል ያዮ ለሌራራ አጎቸ
የምታደምጡት ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ፣ እንግዳችን ደራሲ እንዳለጌታ ከበደ ነው። የእንዳለጌታ ከበደ ጨዋታ የመጀመሪያው ሳምንት ይህንን ይመስላል። ሳምንት ሁለተኛውን ክፍል ይዘንላችሁ እንቀርባለን። ሳምንት ስንገናኝ እንዳለጌታ ከበደ ከሚያጫውተን መካከል ይህ ይገኝበታል።
እርምጃ ተወሰደበት። እርምጃ ተወሰደበት ስንል ቀጥሎ ማን ገደለው ወደሚለው ሊመጣ ነው። የመጨረሻዎቹ ገጾች ላይ በበዓሉ መጥፋት ምክንያት መረጃ ስሰበስብ አንድ ሰው ያውቃል አሉኝና ወደ እሱ ሄድኩ፣ ብዙ ነገር ነገረኝ ይልና ያ መረጃ የሰጠኝ ሰው ግን ምን ሆኗል? እሱ እርግጠኛ ሆኖ ነው የሚናገረው። እኔ በጥርጥር አዳመጥኩት ይላል። በጥርጣሬ አዳመጥኩት። ይህ በጣም ወሳኝነት ነው። ሰው ወይ የኔን ጥርጣሬ ይመነው ወይ የእሱን እርግጠኛነት ይመነው። መንገድ አላት ያቺ ቃል። ይሄ ሰው ጋር ከመሄዴ በፊት ኪሴ ውስጥ የሶስት ሰው ስም ጽፌያለሁ። የነገረኝ ሰው አንድ በደርግ ውስጥ የኢሰፓ አባል የነበረ ሰው እንደዚህ እንደዚህ ሲል ሰማሁት፣ ግን ሰምቼ ማላቀውን ስም ስላነሳ አላመንኩትም። እስኪ ታናግረዋለህ አለኝ። እኔ ሳናግረው ሰው ባለበት ነው ይህን ሰው። ከዛ እያወራን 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 ይሄ ነገር ነገረኝ። ልክ ነው፣ የሚያውቀው ነው፣ እንደሚያውቀውም አውቃለሁ ያንን የቤተሰቡን ታሪክ። ከዚያ በኋላ ምን ሆነ መሰለሽ፣ ኪሴ ውስጥ ስም ይዣለሁ። አሁን ለምንድን ነው ሶስቱን ያዝኩት? በዓሉ ግርማ ማዕከላዊ ከታሰረ ከሶስቱ ሰዎች ትዕዛዝ ውጪ ምንም አይደረግም።
ሁሌም ፈቅዳችሁና ወዳችሁ የረፍት ጊዜያችሁን ከእኛ ጋር ስለምታሳልፉ ደስ ይለናል። ሸገር 102.1 የእናንተው ሬዲዮ።
ገራዶ ገራዶ የገራዶ ሰዶ እንደ ሰው እንደ ሰው ያለ ባይነ ስላንጎራጎረ ለጠየመ ቆንጆ ደግሞም ለገራዶ ገራዶ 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 ኧረ ባቴ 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 ከንተናዮ ጠረኖ የመጣል ተሸፋፍነው ሰኞ ጠረኖ የመጣል ተሸፋፍነው ሰኞ ተሸፋፍነው ሰኞ እንደኔ ክርስቶስ ያደረለትን ሳይምረው መቻዳል ወደደውን እንደኔ ቁልቢው ያመነበትን ሳይለግስ መቻዳል የተሳለተን እህልም አልበላ እህልም አልጠጣ እህልም አልበላ እህልም አልጠጣ ሳልደርስ ሰው በጫና ሸግዬ ሳይመጣ ሸግዬ ሳይመጣ ኧረ ባቴ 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 ከንተናዮ ጠረኖ የማታ ተሸፋፍነው ሰኞ ደደው